ፊታችን እንደዚህ ስናደርግለት በጣም ነው ደስ የሚለው ማለት ነው። ያው ፊታችን ታውቃላችሁ ለስላሳ ነው፣ ስስ ነው። ሁልጊዜም ቢሆን እንክብካቤ ይፈልጋል ማለት ነው። ፊቴ እንደዚህ እንዲፈካ ያደረገልኝ ምክንያቱ ምንድን ነው? ሚስጥሩ ምንድን ነው? ወደ ሚስጥሩ እንሄዳለን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሁለገብ ሚዲያ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ? እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ስራ መጥቻለሁ። እንግዲህ ለፊታችን የሚሆን ማስክ አዘገጃጀት ነው የማሳያችሁ። በጣም በቀላሉ ቤታችን ውስጥ በሚገኝ ግብአት ማለት ነው። ተመግበን ስናበቃ እያንዳንዱ ነገር የየራሱ ጥቅም ይኖረዋል። እንግዲህ እንደምታውቁት ብርቱካን ልጣጭ ደግሞ በጣም አሪፍ ነው፣ ለጸጉርም እንጠቀመዋለን። እንዲሁም powder ኡን ፈጭተን ማለት ነው እንደዚህ ልላጩን አስጥተን አድርቀን ከዛ ከደረቀ በኋላ ፈጭተን በተለያየ መልኩ በሻይ መልኩ ይጠጣል። ለፊት ማስክ በተለያየ መልኩ ይዘጋጃል ማለት ነው። ዛሬ ደግሞ የማሳያችሁ እንደዚህ ብርቱካኑን ልጣጭ እርጥቡን ማለት ነው ካጠብነው በኋላ በወተት አድርገን እሳት ላይ እንጥደዋለን። እሳት ላይ በደንብ ካበሰልን በኋላ ነው ማስክ የምናዘጋጀው ማለት ነው። ስለ ብርቱካን ልጣጭ ግን ብዙዎቻችሁ የማታውቋቸው ብዙ ጥቅሞች ስላሉ እኔ ከምነግራችሁ ይልቅ፣ ምክንያቱም ሰዎች ሲነግሯችሁ ዝም ብለው ለቪዲዮ ወይም ደግሞ የሚሰሩት አጥተው ሊያቀርቡ ስለፈለጉ ብላችሁ የምታስቡ ስለምትኖሩ የብርቱካንን ልጣጭ search አድርጉ ጎግል ላይ ገብታችሁ ማለት ነው። የብርቱካን ልጣጭ ጥቅም ብላችሁ ከዛ በኋላ ትገረማላችሁ። የምታገኙት ጥቅም ስታዩ ስታነቡ ራሳችሁን ትወቅሳላችሁ። እስከ ዛሬ የብርቱካን ልጣጭ እንዴት ጣልኩ በሚለው ማለት ነው። ምክንያቱም ብርቱካን ቪታሚን ሲ ያለው ውስጡ ለደም ማነስ ላለባቸው ሰዎች በጣም ያስፈልጋል፣ ይመከራልም። አሪፍ ነው። ለነፍሰ ጡር ሴቶች እንደዚሁ ማለት ነው ይመከራል ብርቱካን እና አሪፍ ነው እላችኋለሁ። ስለዚህ ውስጡ እንደዚህ ውስጡን ስንበላው ለውስጣችን የተለያዩ ቪታሚኖችን በመስጠት ውስጣችን በቪታሚን የተሞላ እንዲሆን ያደርግልናል ማለት ነው። ቆዳው ደግሞ ከመጣል እንደዛ አድርቆ በ powder መልኩ በዱቄት መልኩ አዘጋጅቶ ፈጭቶ አስቀምጦ አንዳንድ ብርጭቆ አንዳንድ ማንኪያ እየወሰዱ እንደ ሻይ በሙቅ ውሃ እንትን እያሉ መጠጣትም ይቻላል። እንደገና powder ኡንም ደግሞ ለፊት ማስክ ማዘጋጀት ይቻላል። ገብታችሁ ጥቅሙን እወቁ እላችኋለሁ ውድ ቤተሰቦቼ። እና ብርቱካኑ እንደምታዩ ከበሰለ በኋላ በማሽን ፈጨዋለሁ ማለት ነው። ብርቱካኑ ግን የሚነግራችሁ ነገር በደንብ መብሰል አለበት ማለት ነው። ውድ ቤተሰቦቼ ስትቀቅሉት ይብሰል በደንብ ሙክክ ይበል። ከፈጨሁት በኋላ እንግዲህ እንደምታዩት ነው ከለሩ እንዴት ከዛ በኋላ እንደዚህ ለሁለት ተከፈልኩት በኋላ እዚህ ጋር የምታዩበት ትንሽዬዋ ሳህን ይሄ ሳሙና ነው ማለት ነው። በፊት ጊዜ በክሬምና በ coconut oil አድርጌ ያዘጋጀው ሳሙና ነው ለፊት የመታጠቢያ ብዬ ማለት ነው። አሁን ደግሞ ብርቱካኑን ካዘጋጀው አይቀር ብዬ የብርቱካኑን ግማሹን የከፈልኩት ላይ ይህን ሳሙናውን እጨምርና እፈጨዋለሁ ማለት ነው ውድ ቤተሰቦች። ምክንያቱም ይሄ የፊት ሳሙና እንዲሆንልኝ ስለምፈልግ ነው። ፈሳሽ የፊት ሳሙና ማለት ነው። Normal ይሄ ስታጥበት ፊትሽ ትንሽ ሻከር ያለ ነበር እና ዘይት ጨመርኩበት፣ የኮኮናት ዘይት ማለት ነው። የፈለጋችሁትን መጨመር ትችላላችሁ። ክሬምን መጨመር ትችላላችሁ። ቫዝሊን፣ ግሪሲሊ መጨመር ትችላላችሁ። ምንም ችግር የለው። ግሪሲሊ እንደውም አሪፍ ነው ማለት ነው ካላችሁ እንደዛ አድርጋችሁ በዙ እንዳለ ይፈጨዋለሁ ማለት ነው። ይበልጥ በጣም ቆንጆ እንዲሆን ያደርጓል ፊቴ ማለት ነው። ምክንያቱም ፊቴ ሳሙና አይወድም የኔ ማለት ነው። Normal ማንኛውንም ሳሙና ስታጠብ ፊቴ አይመቸውም። እንደዚህ ከፈጨሁት በኋላ አሪፍ ይሆናል ለፊት ማለት ነው። እንደምታዩት ሁለቱ ከለሩ የተለያየ ነው። ሳሙና ያለበት ትንሽ ደብዘዝ ብሏል ይሄ ማለት ነው። ለገላም ይሆናል፣ ለፈለጋችሁት ለሙሉ አካላችሁ ይሆናል ሳሙናው። በነገራችን ላይ ለፊት ብቻ አይደለም፣ ለእጃችሁ ለገላችሁ ማድረግ ትችላላችሁ፣ የፈለጋችሁን ሳሙና በመጨመር ማለት ነው። እኔ ለፊቴ ብቻ ስላዘጋጀው እና ደግሞ የምታዩት እንግዲህ በቢጫው ከለሩ ፍክት ያለው ለፊቴ ማስክ የሚሆን ማለት ነው። ይሄን እንግዲህ ከዚህ ላይ እየቀነስኩ ነው ማስክ የማዘጋጀው። ይሄ ከሳምንት በላይ ሊቆይ ይችላል ፍሪጅ ውስጥ በማስቀመጥ ማለት ነው። ቀዝቃዛ ቦታ መሆን አለበት፣ ወተት ስላለው ቶሎ እንዳይበላሽብን ቀዝቃዛ ቦታ ማስቀመጥ ግድ ይለናል። ሳሙናውንም ይሄኛውንም ማስኩን ማለት ነው። ስንፈልግ አውጥተን መጠቀም እንችላለን። ከዚህ ላይ እንግዲህ አንድ ማንኪያ የሻይ ማንኪያ ወስድና ከብርቱካኑ ሌላው እንግዲህ የሚያስፈልገ ማርና እርድ ነው። የታመሰ እርድ አንድ ያዘጋጅቼ አስቀምጨዋለሁኝ። ምክንያቱም ባመስኩ ቁጥር ሽታው በጣም ከባድ ነው የእርድ ማለት ነው። ሲታመስ እንዳይረብሽ አንድ ጊዜ አምሼ አስቀምጬ ነው ማለት ነው። ከዚህ በኋላ ከብርቱካኑ እንግዲህ እንደነገርኳችሁ አንድ የሻይ ማንኪያ ካደረግን፣ የሻይ ማንኪያ ትንሽየዋ ማለት ነው፣ በስቷ ካደረግን፣ እርድ ደግሞ አንድ ማንኪያ ነው የምንጨምረው። በደንብ በዛ ማድረግ አለብን። የብርቱካኑ መብዛት ሳይሆን ያለበት መብዛት ያለበት እርዱና ማሩ ነው ማለት ነው። ከብርቱካኑ እንደምታዩት ግማሽ የሻይ ማንኪያን የወሰድኩት፣ ከእርዱም እንደዛው አደርጋለሁ ማለት ነው። ግማሽ ማንኪያን ያደረኩት ግን ሙሉ ማድረግ አለባችሁ እናንተ ስትጠቀሙ። ይህንን የምላችሁ የብርቱካኑ ትልጣጩ ላይ ትንሽ የማቃጠል ባህሪ ስለሚኖረው ታውቃላችሁ። ብርቱካን ስትልጡ መጀመሪያ እጃቸው ላይ የሚተን ነገር ወዛማ ነገር ይወጣል አይደለ? እሱ የማቃጠል ባህሪ ስለሚኖረው ፊታችን እንዳይጎዳብን አነስ ማድረግ እንዳለብን የነገርኳችሁ ማለት ነው። ግን መጀመሪያ እንደ ሁላችሁም ፊት ማስክ ስታዘጋጁ መጀመሪያ ለመጀመሪያ ጊዜ ከሆነ የምትሞክሩት ያንን ማስክ መጀመሪያ እጃችሁ ላይ መቀባት አለባችሁ። የእጃችሁም የፊታችሁም ቆዳ የራሳችሁ ስለሆነ እጃችሁ ላይ effect ታሳየ ወይም ታቃጠላችሁ ወይ ለውጥ ካመጣ ወይ ችግር የሚፈጥር ከሆነ ከእጃችሁ ላይ ስለምትረዱ ፊታችሁን ሳይነካው መረዳት ትችላላችሁ። Allergic የሚኖርባችሁ ትኖራላችሁ። እንደዛ ስለሚኖር መጀመሪያ እጃችሁ ላይ check ማድረግ አስፈላጊ ነው ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ እንግዲህ እንደዚህ ስታዩት ምርጥ ሆኗል ማለት ነው። እርድና ማር እና የብርቱካኑን አድርጌ ነው የተጠቀምኳቸው። እንግዲህ በጣም አሪፍ ነው። ሽታው በስመ አብ እንዴት ደስ እንደሚል ማለት ነው። በጣም ነው ደስ የሚለው። እኔ እጄ ላይ አድርጌ ሞክራለሁ ማለት ነው። ምክንያቱም ለእናንተ ለማሳየት ብዬ ነው። መጀመሪያ ጊዜም ስጠቀም የመጀመሪያ የሰራው ጊዜ እጄ ላይ አድርጌ ያለሁ ማለት ነው። ይህን ፊቴን ሳላስነካ፣ ምክንያቱም አይታወቅም ፊቴ ላይ ችግር ቢፈጥር ማለት ነው። ደጋግሜ ስሞክረው ግን እንደተስማማ ስረዳ ጥሩ ነው፣ ወደድኩት ማለት ነው። ለእናንተም share ለማድረግ አመጣሁት ማለት ነው ውድ ቤተሰቦቼ። ይህንንም እንግዲህ እንደ እንትኑ እንደዚህ ሁለቱንም በአንድ ላይ በማድረግ ፍሪጅ ውስጥ ነው ማስቀመጥ ያለብን፣ ውጭ ማስቀመጥ የለብንም። ወተት ስላደረግንበት ቶሎ ይበላሻል ማለት ነው። ወተት ቶሎ ያበላሻል ታውቃላችሁ። ውጭ ላይ ሲሆን ሙቀት አይችልም ማለት ነው። ከዚህ በኋላ እንግዲህ የምንሄደው ወደ ፊታችን መቀባት ነው ማለት ነው። ካዘጋጀን በኋላ ፊቴ በጣም ንጹህ ነው። በውሃ ታጥቤ በደንብ ማለት ነው ንጹህ አድርጌ ነው፣ ወዝ ምናምን የለውም። በእርግጥ ይሄ ፊቴ አሁን የምታዩት ብዙ ጊዜ ተጠቅሜለት ነው። ፊቴ በጣም ተበለሻሽቶ ነበር። እንደዚህ ጉንጬ ምናምን የሆነ ጥቁር ነጠብጣብ እንዳለ ወጥቶብኝ ነበረ። በዛ ማለት ነው። ትንንሽ ናቸው ግን ብዙ ሙሉ እንዳንድ ነበረ የወረሰኝ።
እንግዲህ እንደምታዩት ፎቶ አስቀምጬላችኋለሁ የበፊቱ ፊቴ ማለት ነው። በጣም የተጎዳ ነበረ። ይሄ የተፈጠረብኝ ደግሞ እንግዲህ ጸጉሬን ለማንሻ ብዬ የተጠቀምኩት ነገር ነው ማለት ነው። የፊቴን ጸጉር ለማንሳት የተጠቀምኩት ነገር በቪዲዮ አስገባላችኋለሁ ወደ መካከል ላይ ማለት ነው። ታዩታላችሁ። በጣም መጥፎ ነው፣ ፊት ያበላሻል ማለት ነው። ቤተሰቦቼ ልትጠነቀቁ ይገባል ማለት ነው። እዚህ ጋር እንደምታዩት እኔ በእጄ ለመቀባት ስለሆነ ያሰብኩት ማስኩን አላቀጠንኩትም ማለት ነው። ምክንያቱም በእጄ ስቀባው እየተንጠባጠበ ስለሚረብሸኝ ማለት ነው፣ ቀጭን ሲሆን እና ደግሞ ፍላጎቴም ነው ፊቴን ወጠር አድርጎ ጠጠር አድርጎ እንዲይዝልኝ ስለምፈልግ ማለት ነው። እናንተ እንደ ፍላጎታችሁ ነው። ማስኩን ስታዘጋጁ ለምሳሌ በእጃችሁ ካልሆነ የምትቀቡት በተለያዩ ነገሮች ከሆነ ቀጠን አድርጋችሁ መስራት ትችላላችሁ። እንዲቀጥን ከፈለጋችሁ ማሩን በዛ ማድረግ ይቻላል። ወይም ደግሞ ትንሽዬ ሎሚም ጣል ማድረግ ይቻላል። እንደገና ደግሞ ዘባዴ ወይም እርጎ መጨመር ይቻላል ማለት ነው። ሁሉም ሰው እንደ ፍላጎቱ በቤቱ በሚገኘው አማራጭ በመጠቀም መስራት ይችላል ማለት ነው። የግድ እኔ የተጠቀምኩት መገኘት አለበት ማለት አይደለም ውድ ቤተሰቦቼ።
ሲሰማችሁ ችግር ተፈጠረ ብላችሁ እንዳትደነግጡ እንደነገርኳችሁ ብርቱካኑን አነስ አድርጋችሁ እርዱንና ማሩን ካበዛችሁት በጭራሽ እንደዚህ አይነት ስሜት አይሰማም። በጣም ቆንጆ ነው። ማር ያለሰልሳል፣ የሞተ ቆዳ ያነሳል። ታውቃላችሁ ማር ማለት ነው በጣም አስፈላጊ ነው። እርድም እንደዛው ፊታችን ፍክት እንዲል አዲስ ቆዳ እንዲሆን ነው የሚያደርገው። በእውነት በጣም ነው የምታየው ካሜራ normal ካሜራ ነው ማለት ነው። Filter ያለው ካሜራ አይደለም። ካሜሬ ፊቴ በጣም ነው ለውጥ ያመጣው ማለት ነው።
ያው እንደነገርኳችሁና ደግሞ ፊቴ ላይ ትንንሽ ጸጉሮች አሉብኝ። ይበልጥ አሁን ያንን ከተጠቀምኩ ወዲህ በብዛት እየወጡብኝ ነው። ያንን ጸጉሩን ለማንሳት የተለያዩ ነገሮች አሉ የሚሰሩ ማስኮች ማለት ነው። እንደዙ ፊት ሳይጎዳ ጥሩ ሆኖ ካገኘሁት ወደ እናንተ አመጣዋለሁ።
ለእናንተም share አደርጓለሁ። ምክንያቱም ፊታችን ላይ ጸጉር ሲወጣ ጸጉር ለማስለቀቅ የምንጠቀማቸው ነገሮች ፊታችን ይጎዳሉና እና ታይጎዳኝ ጥሩ አድርጎ ካነሳልኝ share አረጋችኋለሁ። ምክንያቱም ጸጉር አለብኝ እሱን ለማንሳት እሞክራለሁ። ሲያቀብጠኝ አንድ ጊዜ ፊት ማስለቀቂያ የፊት ጸጉር ማስለቀቂያ ምላጭ ነገር አለ ቢሎ የሚመስል፣ እንደውም ቆይ ፎቶ አስገባላችኋለሁ የቪዲዮ እዚህ ጋር እንድታዩት ማለት ነው። ቆይ ላስገባው እንደውም እዚሁ። ይኸውላችሁ ውድ ቤተሰቦቼ በዚህ የፊታችሁን ጸጉር ለማጽዳት ወይም ፊታችሁን ቆሻሻ ለማጽዳት የምትሞክሩ ሰዎች አቁሙ። የምር እኔ ፊቴን ያበላሹ ይሄ ነው። አንደኛ ጸጉርን ሁሌም እንዲበቅል ያደርጋል፣ ሁለተኛ ከለሩ ያበላሻል። እና እንደዚህ አይነት ነገር እንዳትጠቀሙ ለፊታችሁ አደራችሁን ነው የምላችሁ። ይህን ምላጭ እንዳትጠቀሙ። እኔ ለመጀመሪያ ጊዜ ሴትዬ ናት ወይም ብትጠቀሚ እኮ ጸጉሩ ይሄድልሻል ብላኝ ከዛ የባሰውኑ እንደለ እያወጣ መጣ ማለት ነው። ሁለተኛ አልጠቀም ብዬ ትቼዋለሁ። እና እጃችሁም ደግሞ እጃችሁ ላይ የኔ እጅ ደግሞ ጓንጓንጎ ላይ ጥቋቁር ነገር አለበት እጄ በጣም ነው፣ በተለይ ቀኝ እጄ በጣም ስራ ስለሚበዛበት ነው መሰለኝ አልንከባከበውም። እና ደግሞ በዛው ፊቴን ስንከባከብ ለእጄም ፊታችሁን ስትቀቡ ደግሞ አንገታችሁን እንዳትተዉ ማለት ነው። አንገታችሁንም በዛው ማስክ ተጠቀሙ፣ አንድ አይነት color እንዲሆንላችሁ እንደዚህ ማለት ነው። አያችሁት? እንደዚህ ተቀብቼ ለ10 ደቂቃ ለ20 ደቂቃ ቆየዋለሁ። ከዛ በኋላ ደርቋል ፊቴ ላይ እንደምታዩት። እጄን ደግሞ ታጥቤው ነው። እጄ ራሱ ሁልጊዜም ደጋግማችሁ ስትጠቀሙ ለውጥ ያመጣል ማለት ነው። በአንድ ጊዜ ሳይሆን ፊታችሁም እንደዛው። ፊቴ እንግዲህ ከ20 ደቂቃ በኋላ ነው ያጠብኩት። ውጥር አድርጎ ነበረ። በውሃን ያስለቀቁት በሱ ነው። አልፈተኩትም። ትፈትጉት ያማችኋል ማለት ነው። እንዳትፈትጉ፣ ፊታችን ስስ ነው። ስለዚህ በውሃ ነው ማላቀቅ ያለባችሁ። ውሃ አስነከታችሁ በደረቁ እንዳትፈትጉት ማለት ነው። እንደዛ አድርጋችሁ ፊታችሁን አሳምሩ ማለት ነው። ሳሙኑ ደግሞ እንግዲህ እንደምታዩት ይሄን ይመስላል። ከማስኩ በኋላ በሳሙናው ነው ማስለቀቀው። ፊቴ ላይ እንደምታዩት ቢጫ አለው፣ ገና አለቀቀም ሙሉ በሙሉ። አንገቴ ላይ በሳሙናው እንደዛ አድርጌ ታጥቤ በስርዓት አጸደዋለሁ ማለት ነው። ሳሙናው ራሱ ልስላሴው፣ በዛ ላይ ሽታው ደስ ሲል የብርቱካኑ ሽታ በጣም ነው። በቃ ገሌን ራሱ ታጥቤበት ገሌ ብርቱካን ብርቱካን ነበር የሚለው ማለት ነው። ሽታው ጠረኑ በጣም አሪፍ ነው። ፊቴ የተታጠብኩ በኋላ ይሄን ይመስላል እንግዲህ ያጠራል፣ ያሳምራል ማለት ነው። ከዛ ታጥባችሁ ስታበቁ ደግሞ በባዶ መተው የለባችሁም። በተለይ ልትተኙ ስትሉ ከሆነ ይሄን ነገር የተጠቀማችሁት፣ እኔ ብዙ ጊዜ ፊቴን እንክብካቤ የማደርገው ልተኛ ስል ነው ጊዜ የማገኘው አንዳንዴ ያኔ ነው የምጠቀምለት ማለት ነው። ልተኛ ስለሆነ ከተታጠብኩ ከጨረስኩ በኋላ ፊቴን በቫዝሊን ማሳጅ አድርጌ ነው የምተኛው። ይሄ ቫዝሊን ደግሞ ታውቃላችሁ ለሁሉም ነገር ይሆናል። ለጸጉር፣ ለእጅ፣ ለእግር፣ ለፊት፣ ለከንፈር፣ ለሁሉም በጣም ለስላሳ ነው። ተሬት ነው የሚሰራው፣ ደረቅ አይደለም። በጣም ነው ደስ የሚል። ይሄን ቫዝሊን የምታውቁት ታውቁታላችሁ፣ የማታውቁ ከሆነ ደግሞ ይሄንን ግዙ፣ ሞክሩት ማለት ነው። በጣም ትወዱታላችሁ፣ እርግጠኛ ነኝ። በጣም አሪፍ ነው፣ ንጹህ ነው። በቃ ምንም ነገር እንትን የለበትም ኬሚካል። እና ፊቴን እንደዚህ ሲመቸኝ በቃ የሆነ አንዳንድ ጊዜ ይመጣባችሁ የለ ራሳችሁን ፈታ ዘና አድርጎ የሚል ነገር፣ እንደዛ ሲሆንልኝ እንደዚህ ራሴን እንከባከባለሁ ማለት ነው። ፊታችንን እንደዚህ ማሳጅ ስናደርግ ወደ ጎን ወደ ጎን እንደዚህ ስንወጥረው ማሳጅ ስናደርገው ፊታችን የመወጠር ጉንጫችን የመወጠር ባህሪ ያመጣል። አሪፍ ይሆንልናል ማለት ነው። ወደ ታች ስስቡት ደግሞ ይንጠለጠላል። ስለዚህ በዘዴ እያደረጋችሁ ራሳችሁን ተንከባከቡ። በሰው ሀገርም በሰው ቤትም በግልም የምትኖሩ ማለት ቤታችሁም የምትኖሩ ሁላችሁም ቅድሚያ ለራስ ነው። ራሳችንን እንከባከብ። ሴቶች ደግሞ እድሜያችን እየጨመረ ሲሄድ ውበታችን ቆዳችን እየተበላሸ ስለሚሄድ ታልተንከባከብነው፣ ታላደስነው፣ የሞተውን ቆዳ ታላራገፍንለት በጣም እየባሰብን ነው የምንሄደው ማለት ነው። አንዳንድ ጊዜ እድሜያችን ገና ሆኖ ራሱ ያረጀን የምንመስላለን ካለመንከባከብ የተነሳ ማለት ነው። ብዙ ጊዜ ለስልክ ነው ጊዜ የምንሰጠው። ትርፍ ጊዜ ሲኖረን ሮጠን ስልካችን ላይ ስለሆነ ራሳችንን እንትናለን። ከኔ ጀምሮ ጸጉሬን ለመጎንጎን ራሱ በመከራ ነው። በቃ ስንፍና ይመጣብናል ስለሚደክመን በስራው ምክንያት ራሳችንን ለመንከባከብ ሲሆን ጊዜው በቃ ድክም ስለሚለን ደክሞን ወደ ራሳችን ለመመለስ ደግሞ አንችልም ብዙ ጊዜ ማለት ነው። እና ይህን ይመስላል እንግዲህ አያችሁ፣ በጣም ነው ደስ የሚላችሁ ራሳችሁን ስትሉ ደስ የሚል ስሜት ነው የሚሰማችሁ፣ አዲስ ትሆናላችሁ በቃ። እና እንደዚህ በማድረግ ራሳችንን መንከባከብ እንችላለን፣ ቤታችን ውስጥ በሚገኝ ነገር ተፈጥሯዊ በሆነ ማለት ነው። ይህን ይመስላል የዛሬው ቪዲዮ፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።